አስተርአየ ገሃደ ወአስተርአየ ገሃደ ወአስተርአየ ገሃደ ወአስተርአየ ገሃደ።
ወደ ሁለት ለሁለት ብንከፍለው፣ አንደኛው ማህበራዊ ሕይወት በክርስትና አስተምህሮ እንዴት ይታያል የሚለውን እንዳንድ ብናየውና ሁለተኛው በየትኛውም ስፍራ በቤት ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ የምናደርጋቸው በጎ ነገሮች እንደ ጽድቅ ይቆጠራሉ ወይ የሚለውን ደግሞ ለብቻ አንድ ክፍል አድርገን ማየት እንችላለን፣ ለመልስ እንዲመቸን። እንግዲህ ማህበራዊ ሕይወት ዝም ብሎ የሚጀመር ነገር ሳይሆን ምንጊዜም ለማህበራዊ ሕይወት መሰረት የሚሆነው ነገር አለ። ለምሳሌ ክርስትና በዚህ ዓለም ላይ ከተዋወቀበት ጊዜ ጀምሮ አንዱ ያመጣው ነገር ቢኖር በማህበረሰብ ውስጥ ያለ የሕይወት ለውጥ ነው። ስለዚህ በክርስትና አስተምህሮ ቅኝት ከዛ በፊት የነበሩት ማህበራዊ ግንኙነቶች፣ ማህበራዊ ሕይወቶች በክርስትናው አስተምህሮ ቅኝት የተለወጡ ብዙዎች ናቸው። ግን በአጠቃላይ ስናየው እንደው ማህበራዊ ሕይወትን ክርስትና እንዴት ያየዋል ካልን እውነት ለመናገር በክርስትና ማህበራዊ ሕይወት የሚባል ነገር የለም። ለምንድን ነው? የክርስትና ሕይወት ደረጃው ሲቀንስ፣ በሰዎች ዘንድ ያለው መረዳት እየቀነሰ ሲመጣ ነው የክርስትና ሕይወት የምንለው ማህበራዊ ሕይወት በሚል ስያሜ ውስጥ የሚወድቀው እንጂ አንድ ክርስቲያን ብዙ አይነት ሕይወት የለውም። አንድ ክርስቲያን ያለው ክርስቲያናዊ ሕይወት የትም ቦታ ይሁን በቤቱም ቢሆን የሚኖረው ክርስቲያናዊ ሕይወትን ነው። በስራ ቦታው የሚገልጠው ክርስትናውን ነው። በአካባቢው የሚገልጠው ክርስትናውን ነው። የትም ቦታ ከማንም ጋር ቢሆን በሃይማኖት የሚመስሉት ይሁኑ የማይመስሉት ቢሆኑም እሱ የሚገልጠው የክርስትና ሕይወቱን ነው። ክርስቶሳዊ ሕይወቱን ነው የሚገልጠው። ነገር ግን በተለያዩ ምክንያቶች ያ የክርስትና ሕይወት የምንለው ወይም ክርስቶሳዊ ሕይወት የምንለው በተለያየ ሁኔታ ውስጥ ሲወድቅ አረዳዳችን፣ ግንዛቤያችን፣ ስለ ክርስትና ሕይወት ያለን ግንዛቤ እየወረደ ሲመጣ፣ የምንሰጠው ትርጓሜ እየተዛባ ሲመጣ ማህበራዊ ሕይወት በሚል ልንቀይረው እንችላለን። እኛ ክርስትና የሕይወታችን አንድ አካል ሳይሆን ሕይወታችን በቃ መቼም በምድርም ሆነን በሰማይ ሆነን በዚህ ጊዜ እንለየዋለን የምንለው ሕይወት አይደለም። ክርስትና በምድርም በሰማይም የምንኖረው ሕይወታችን ነው። በዚህ በምድር በተጋድሎ እንኖራለን፣ በዛ ደግሞ በክብር እንኖራለን። አሁን በፊት ክርስትናዊ ሕይወት የነበረው ነው አሁን ማህበራዊ ሕይወት ይሆን። ለምን ክርስቲያን የትም ቦታ ክርስቲያን ሆኖ ነው? የትም ቦታ ክርስቲያን ሆነህ ከኖርክ የቱ ጋ ነው ማህበራዊ የሚባለው ነገር የሚመጣው? ግን ማህበራዊ የሚያደርጉት ነገሮች አሉ። እንደ ሁለት ነገር ለይተን እኔ ማለት ክርስትናን ወደ ማህበራዊ ነገር የሚያወርዱትን ነገሮች ለይተን እኔ። የመጀመሪያው ክርስትናን ወደ ማህበራዊ ሕይወት የሚያወርደው በተለያየ መስፈርት የምናደርጋቸውን ክርስቲያናዊ ነገሮች በዛ መስፈርት ማድረግ ስንጀምር ነው። አንደኛ መስፈርቱ ምንድን ነው? ወገናዊነት ሊሆን ይችላል፣ ሃይማኖታዊ ሊሆን ይችላል። ሃይማኖት ለሚመስሉን ወይም ደግሞ በተለያየ ግንኙነት ለምንቀርባቸው ብቻ ስናደርገው ክርስትናዊ ሕይወት የወርድና ማህበራዊ ሕይወት ይሆናል። ነገር ግን የምናደርገውን እግዚአብሔርን አስበን የምናደርግ ከሆነ በፍጹም ክርስቲያናዊ ሕይወት ወደ ማህበራዊ ሕይወት ሊወርድ አይችልም። ግን ብዙዎቻችን የምናደርገውን ነገር በነዛ መስፈርት ውስጥ እንዲወድቅ ስናደርገው ክርስቲያናዊ ሕይወት ማህበራዊ ሕይወት ይሆናል። ማስረጃ ልስጥህ ለዚህ፣ ለምሳሌ ግልጽ እንዲሆንልህ አምላካችን ኢየሱስ ክርስቶስ ጠላትህን ጥላ ወዳጅህን ውደድ እንደተባለ ሰምታችኋል ይላል። ማቴዎስ 5 ላይ እንደተባለ ሰምታችኋል ይላል። እኔ ግን ጠላቶቻችሁን ውደዱ። እንግዲህ ጠላትነታቸው በፈለገው መንገድ ሊሆን ይችላል። ግን ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ፣ የሚሰድቧችሁን መርቁ፣ ክፉ ለሚያደርጉባችሁ መልካም አድርጉላቸው፣ በጎ አድርጉላቸው ይልና የሰማዩ አባታችሁ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናምን ያዘንባል ካለ በኋላ እንዲህ ብሎ የሚነግረን ነገር አለ። የሚወዷችሁን ብትወዱ፣ ልብ በል አሁን፣ የሚወዷችሁን ብትወዱ ምን የሚደንቅ ነገር አለው ይላል። የሚወዷችሁን ብትወዱ። አሁን ማህበራዊ ሕይወት የሚሆነው እዚህ ላይ አንተ የሚወድህን ከሆነ የምትወደው፣ ውለታ የሚውልልህን ከሆነ አንተም ውለታ የምትውለው አሁን ማህበራዊ ሕይወት እየሆነ ነው። ግን የታዘዝነው ያንን አይደለም። የሚወዷችሁን ውደዱ አይደለም የተባለው፣ የሚጠሏችሁን ውደዱ ነው። ያን የምታደርጉ ከሆነ ምን ቁም ነገር አለው? ምን ይደንቃል ይላል። ምክንያቱስ የሚወዷችሁን ብትወዱ ምን ዋጋ አላችሁ?
ቀራጮችስ ይህንኑ ያደርጉ የለም? እንደገናስ ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? ይላል። አሁን አየህ፣ እኛ ግን ክርስቲያኖች የታዘዝነው ማንንም ሁሉንም እንድንወድ፣ ለሁሉም መልካም እንድናደርግ። ስለዚህ ከማንኛውም ሰው ጋር ሲያዝን አብረን ስናዝን ለእኛ ማህበራዊ ሕይወት አይደለም። ለምን መጽሐፍ ቅዱስ ምንድን ነው? ከሚያዝኑ ጋር አልቅሱ፣ ደስ ከሚላቸውም ጋር ደስ ይበላል። እየለየህ ስታደርገው፣ አይ ይሄን ማደርገው በዚህ መልኩ ወገኔ ለሆነ ነው፣ በዚህ መልኩ እኔን ለሚመስለኝ ነው ብለህ ያንን ነገር በመስፈርት ስታደርገው ግን ማህበራዊ ሕይወት ይሆናል፣ ክርስቲያናዊ ሕይወት አይሆንም። ለሁሉ የምታደርገው ከሆነ፣ ያዘኑትን ሁሉ የምታጽናና ከሆነ፣ ደስ ከሚላቸው ጋር ደግሞ የደስታችን ተካፋይ ሁን ሲሉህ ሲነግሩህ ስትሰማ፣ ባይነግሩህም እነሱ በሰማህበት ቅጽበት ከነሱ ጋር የደስታቸው ተካፋይ ከሆንክ ደስ ከሚላችሁ ጋር ደስ ይበላችሁ ነው የተባለ። ይሄ ክርስትና ትእዛዝ ነው፣ የተጻፈ ትእዛዝ ነው። ሮሜ 12 ላይ ቅዱስ ጳውሎስ የጻፈው። ስለዚህ እኛ ከሚያዝኑት ጋር አብረን ስናለቅስ ስናዝን፣ ወይም ደስ ከሚላቸው ጋር አብረን ደስ ሲለን ማህበራዊ ሕይወት እየተካፈልን አይደለም፣ ክርስቲያናዊ ሕይወታችንን እየኖርን ነው። ሌላም እንዲሁ ክርስቲያናዊ ሕይወትን ማህበራዊ ሕይወት ወደ መሆን የሚያወርደው ውለታ አድርገን ስናደርገው፣ ብድራት ጠብቀን ስናደርገው፣ እንደ ብድራት ስናደርገው አሁንም ክርስቲያናዊ ሕይወት መሆኑ ይቀርና ማህበራዊ ሕይወት ይሆናል። መጀመሪያ የትኛውን ቦታ ስንሄድ ራሳችንን ትሁት አድርገን ማቅረብ እንዳለብን፣ የከበሬታ ስፍራን ለማግኘት መሽቀዳደም እንደሌለብን ከነገረ በኋላ ሁለተኛ ድግስ እንደግስ ወይም ሰርግ ብንሰርግ እነማንን መጥራት እንዳለብን ደግሞ አስተማረ። እዛ ላይ የጠራውን ደግሞ እንዲህ አለው፣ ምሳ ወይም እራት ባደረክ ጊዜ እነሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህን አትጥራ። ነገር ግን ግብዣ ባደረክ ጊዜ አለ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናል፣ በጻድቃን ትንሣኤ ይመለስልሃልና። አሁን ሰፈር ውስጥ ለቅሶ ቢኖር ይቀርበኛል ይመስለኛል የምትለው ጋር እየደረስክ አይ የምትለው ጋር ማትደርስ ከሆነ ይሄ ማህበራዊ ነው። ስለዚህ ነገ ይደርሰኛል የምትለው ጋር ነው እየሄድክ ያለው። ክርስቲያን እንደዛ አይደል። ክርስቲያን ሁሉን እንዲወድ ነው የታዘዘው። በራሳችን social class ብለን ያስቀመጥነው ነገር ክርስትና እንደውም አንዱ ክርስትና ካጠፋው ነገር social class የሚባል ነገር እኛ አሁን መልሰን ወደዛ ወርደን ነው እንጂ ክርስቶስ ወደዚህ ዓለም መጥቶ ልዕልና ነፍስን ሲሰጠን social class የሚባለውን ነገር አጥፍቶ የተጠራንበትን መኖር ሲያቅተን ነው መጠሪያ የሰጠነው ኑሮ የመሰረት ነው። እኛንን መጠሪያ የሰጠነው ይሄኛው ግን መጀመሪያ የተጠራንለት ህይወት አለ፣ ክርስቶሳዊ ህይወት፣ ያንን ነው የምንኖረው። ስለዚህ ክርስቲያን ይሄን ለመኖር ምን ያግደዋል? የትም ቦታ ይሁን ምን ያግደዋል? ከማንም ጋር ቢሆን ምን ያግደዋል? ይሄንን ከማንም ብድራት ሳትፈልግ ብድራት ለማይሰጡ የምታደርገው ከሆነ ለኑሮ ራሱ ምን ያህል አስቸጋሪ ይሆናል? ምንም አስቸጋሪ ይሆናል። አሁን ይሄ ነው ወደ ሁለተኛው ጥያቄ እንደገና የሚወስድ። በቤታችንም ቢሆን በአካባቢያችንም ቢሆን በመስሪያ ቤታችንም ቢሆን የምናደርገው በጎ ስራ ጽድቅ ይሆናል ወይ? ብዙዎቻችን እንደውም የተዛባ አመለካከት ያለን እዛ ላይ ጽድቅን መስራት እንችልባቸዋለን፣ በቃ ጽድቅ የሚሰራባቸው ቦታዎች እነዚህ ናቸው ብለን በህሊናችን ያስቀመጥናቸው ነገሮች አሉ። መጀመሪያ አንድ ክርስቲያን ክርስቲያን መሆኑን ማስመስከር ያለበት በቤቱ ነው፣ በአካባቢው ነው፣ በመስሪያ ቤቱ ነው፣ ከሰዎች ጋር በሚያደርገው ግንኙነት ነው። ጌታችን እኮ ክርስቲያናዊ ህይወትን እንድንኖር የሰጠን በቦታዎች ከፋፍሎ አይደለም፣ ወይም በቦታ ወስኖ አይደለም። ስለዚህ እኛ የትም ቦታ ሆነን እንደውም በዋናነት በእንደነዚህ አይነት ቦታዎች ውስጥ ክርስትናችንን መኖር ካልቻልን በሌላ ቦታ እንኖራለን ብለን መናገር አንችልም። ስለዚህ በዋናነት ክርስትናን የትም ቦታ ብዙ ጊዜ መልካም የምንላት ነገር አለች። ብዙ ነገሮችን የምታዛባብን ነገር መልካም ብለን የምናልፋት ነገር አለች። መልካምነት ብቻውን ጽድቅ አይሆንም። ብዙ መልካም ሰዎች አሉ፣ ብዙ በጎ ሰዎች አሉ። ክርስትና በጎ ሰው እንድትሆን አይደለም የሚያስተምርህ፣ ወይም መልካም ሰው እንድትሆን አይደለም የሚያስተምርህ፣ ጻድቅ እንድትሆን ነው የሚያስተምርህ። ጻድቅ መሆን የምትችለው ደግሞ ክርስቶስ ባስተማረው ትምህርት እሱ በመሰረተው መስመር መሄድ ስትችል ነው። አየኸው፣ መታመኑ፣ መታዘዙ፣ መተሳሰቡ፣ መከባበሩ እነዚህን የመሳሰሉት ነገሮች ሁሉ ክርስቲያናዊ የሆኑ አሁን ግን እኛ ዝም ብለን የመልካም ሰው መገለጫ ብለን ያልናቸው እነዚህ የክርስቲያን መገለጫ ናቸው። የክርስቲያን መገለጫ ናቸው። ግን ዓለም መሻማት ልማዷ ስለሆነ ስትሻማ የመልካም ሰዎች መገለጫ ብላ እየወሰደች ለራሷ ትጠቀምባለች። የክርስቲያን መገለጫ ናቸው። ስለዚህ የትም ቦታ ያድርጉት። ክርስትናን የምንኖረው እኛ በቦታ በሁኔታ በጊዜ ወስነን አይደለም። ብዙ ጊዜም የምንሳሳተው ያንን ፈቅ ስንል ሌላ ሰው እንሆናለን። ብዙ ጊዜ አይተን እንደሆነ ጊዜም እንደዛው ይሆናል። አሁን የአጽዋማት ወቅት ሲሆን ሁሉ ሰው ክርስቲያን በቃ እንደውም ከኃጢአት ስራ እረፍት የሚወስዱ ሰዎች አሉ። እኛ በጊዜ ክርስትና የምንኖረው በጊዜ ወስነን አይደለም፣ በቦታ ወስነን አይደለም፣ በሁኔታ ወስነን አይደለም።
ሲመቸን ክርስቲያን የምንኖር፣ ሳይመቸን ማንሆን፣ ወይም ደግሞ ባልተመቸን ጊዜ ሆነን ሲመቸን እግዚአብሔርን ዞር ብለን ለማየት የማንፈልግ አይነት ሆነን አይደል። ስለዚህ የትኛውን ቦታ የምትሰራው ኃጢአት ተደርጎ ከተያዘብህ የትኛውን ቦታ የምትሰራው መልካም ነገር ደግሞ ጽድቅ ሆኖ የማይያዝበት ምንም ምክንያት የለም። ግን የምታደርገው ያንን ነገር የምታደርገው አሁንም ጽድቅ ሆኖ እንዳይቆጠር የሚያደርጉት ምክንያቶች ይኖራሉ። አሁንም ቅድም እንዳልኩት ብድራት ፈልገህ መልካም ነገር የምታደርግ ከሆነ ጽድቅ ሆኖ አይያዝም። ለይተህ የምታደርግ ከሆነ፣ ለይተህ የኔ ለምትለው ብቻ ያንን በጎ ነገር የምታደርግ ከሆነ አሁንም እሱም ጽድቅ ሆኖ አይያዝም። ጽድቅ ሆኖ የሚያዘው ቅድም ባስቀመጥናቸው መሰረት መስፈርት ሳታወጣ ብድራት ይመልሱልኛል ብለህ ሳትጠብቅ የምታደርገው ከሆነ ግን አዎ በየትም ቦታ አድርገው። ግን መጀመር ያለብን እንደውም ክርስትናን መጀመር ያለብን አዘውትረን ከምንውልባቸው ቦታ በደንብ መግለጽ ያለብን ክርስትናችንን መግለጽ ያለብን አዘውትረን ከምንገናኝባቸው ቦታዎች። ኃጢአትም ተደርጎ በአብዛኛው ብዙ ሰው የሚያስጠይቀው ያን። ለምሳሌ እኔ በእግዚአብሔር ፊት ከተጠየቅኩ መጀመሪያ የምጠየቀው ቅርቤ ባሉ ሰዎች ላይ ባደረግኩት ነገር፣ የሩቆቹን ማየት አገኛቸዋለሁ አይደለም። አንዳንድ ጊዜ እውነት ለመናገር በዚህ አሁን ባለንበት ወቅት አሁን ባለንበት ዓለም የሚያስደንቀው ነገር ውሸት ከመናገር እውነት መናገር አስጨናቂ የሆነበት ዘመን። እውነት መናገር ከባድ ነው። ብዙ ጊዜ እውነት ለመስማትም የተከፈቱ ጆሮዎች፣ እውነት የሚናገሩ ሰዎች የብዙ ሰዎች ስሜታዊነት ተጠቂ ይሆናሉ እና አለባብሶ መንገር ተለምዷል። ቤተክርስቲያንም በወንጌል ላይ የተቀመጠውን መምህራነ ወንጌል ፍርጥ ግልጥ አድርገው በቃ ይሄ ነው በዚህ ነው መኖር ያለብህ ብሎ ለመናገር አስቸጋሪ የሆነበት ዘመን ላይ ሁሉ እየወደቅን እንደሆነ እንደው በተለያዩ አጋጣሚዎች እንታዘባለን። ቅድም እንዳልኩት ነው። አሁን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለው ነገር ብድራት ሊመልሱልህ ለማይችሉ አድርገው የተባለው። ታስሬ አልጠየቃችሁኝም፣ ይሄ ለሰማዕታት የሚነገር። ስለ ክርስቶስ ሲመሰክሩ የታሰሩ ይኖራሉ። ስለ ሃይማኖታቸው ሲመሰክሩ፣ ስለ እውነት ሲናገሩ የታሰሩ ይኖራሉ። በእነሱ ላይ የደረሰ ይደርስብኛል ብለህ ሳትሰጋ ሄደህ እነሱን በታሰሩበት ቦታ ስትጎበኝ ያ ነው። ይሄ ነው ታስሬ ጠይቃችሁኛል የሚለው ዋጋ የሚያሰጠው። ታምሜ ጠይቃችሁኛል፣ አሁን በየሆስፒታሉ በየጸበሉ ዞር ብሎ የማያያቸው ብዙዎች አሉ እና በወረፋ የሚጠየቀውን ብትጠይቅ አንተም አይ አቶ ገሌ ሲወጣ ከሐኪም ቤት ወይም ወይዘሮ ገሌ ሲወጡ ከሐኪም ቤት ይታዘቡኛል፣ ምን ይሉኛል ብለህ ሄደህ ከጠየቅ እሱ ማህበራዊ ህይወት ነው። በቃ ከክርስትና ጋር የሚያገናኘው ነገር የለም። ይሄ ማለት ከሰዎች ጋር መልካም ግንኙነት እንዲኖረን አትፈልግም አይደለም ክርስትና። እነሱንም ቢሆን ስትጠይቃቸው ብድራት ጠብቀህ ብድራትን ሳትፈልግ ብድራትን ሳታስብ ሄደህ ካደረግከው ግን ያ ክርስቲያናዊ ህይወት ነው። ይሄ በነገራችን ላይ ታምሜ ጠይቃችሁኛል፣ እነዚህ ጌታችን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ ቡሩካኑን ያመሰገነበት የምስጋና ቃል ለብዙ ነው የሚተረጎም። ለብዙ ነው፣ ለካህናት ይተረጎማል፣ ለመምህራነ ወንጌል ሰዎች ቃለ እግዚአብሔር ተርበው አብልተናል ወይ፣ ቃለ እግዚአብሔር ተጠምተው አጠጥተናል ወይ በሚልም ይተረጎማል። የግድ በዚህ በምናደርገው ገንዘብ ያለው ሰው በመስጠት በማብላት ባለው ብቻ አይደለም፣ በዚህ በትምህርተ ወንጌልም እንተረጉመዋለን። ለማንኛውም ግን ቅድም እንዳልኩት መስፈርት ካወጣህና ብድራት ከጠበክ ክርስቲያናዊ ህይወት ማህበራዊ ህይወት ይሆናል። እነዛን ማታደርግ ከሆነ ግን በክርስቲያናዊ ህይወት ማህበራዊ ህይወት የሚባል ነገር አይታወቅም። ክርስትና ነው ምንኖራት፣ በቃ ክርስትና እንኖራታለን። በቦታ በሁኔታ በጊዜ ሳንገድብ ከማን ጋ ነው ሳንል፣ ከማን ጋ ነው ሳንል እኔ በሃይማኖት ከማይመስለኝ ጋር ክርስትናዬን መኖር አያግደኝም። ክርስትናዬን መኖር በሃይማኖት ከማይመስሉን ጋር የምንሄድበት ርቀት አለ፣ የማናልፈው ደግሞ መስመር አለ። ለምሳሌ በሃይማኖት ከማይመስሉን ጋር በጸሎት አንተባበርም፣ አብረን አንጸልይም። በስርዓተ ቤተ ክርስቲያን በቀኖና በአበው ቀኖና መሰረት በሃይማኖት ከማይመስለን ጋር ለጸሎት አይጸለይም። ለምን? እኛ የምንጠራውና እነሱ የሚጠሩት አምላክ አንድ አይደለም። ስለዚህ በሃይማኖት ከማይመስለን ጋር በጸሎት አንተባበርም፣ በአምልኮ አንተባበርም። ጸሎት እኮ አምልኮ ነው። አንተባበርም። በሌላው ነገርስ ቢያዝኑ አብረን እናዝናለን፣ ቢራቡ እናበላለን፣ ቢጠሙ እናጠጣለን። አየኸው፣ ቢደሰቱ አብረን እንደሰታለን። ለምን? ይሄንን ክርስትና ይፈቅድልናል፣ ይፈቅዳል። ይሄንን ግን የምናሰምረው ደግሞ መስመር አለ የማናልፈው። በደንብ ካወቅነው ክርስትናን በደንብ ከተረዳነው የት ጋ መስመር ማስመር እንዳለብን ማንም አይሻገረው እኛም አናልፈው፣ የት ጋ ማስመር እንዳለብን በየትኛው ነገር ደግሞ ክርስትናችንን የማንንም ሰው መብት ሳይነካ የማንንም ሰው አስተሳሰብ ሳይነካ ለማንም ሳይጎረብጥ እንዴት መኖር እንዳለብኝ ክርስትናዬን መረዳት ይችላል። ያ ከትምህርት ከማወቅ የሚመጣ ያ ግን ለእኔ ማህበራዊ ህይወት አይደለም። አንድ ስለሚያደርገን ሰው በመሆናችን አንድ ስለሚያደርገን ያን አደርጋለሁ። ያን ማድረጌ ግን ለእኔ ማህበራዊ ህይወት አይደለም፣ ማህበራዊ ህይወት አይደለም ለእኔ።
ክርስቲያናዊ ሕይወቴ የታዘዝኩትን በመጽሐፌ የታዘዝኩትን ነው እየፈጸምኩ ያለው። በጌታችን ቃል የታዘዝኩትን ነው እየፈጸምኩ ያለው። እነዚህ ነገሮች ሁሉ ወደ ማህበራዊ ሕይወት ወረዱ። ክርስቲያናዊ ሕይወት የነበሩት ወደ ማህበራዊ ሕይወት ወረዱ። ስለዚህ መጠቅለያው ማህበራዊ ሕይወት የሚባል የለም፣ ክርስቲያናዊ ሕይወት ነው ያለን እኛ። ያ ክርስቲያናዊ ሕይወታችን ከሰዎች ጋር በምንኖረው ይገለጣል። ሁለቱ ነገሮች ውስጣችን ከመጡ ነገሮች መስፈርት ካወጣንና ብድራት ከጠበቅን ማህበራዊ ሕይወት ይሆናል፣ ይወርዳል። ካልጠበቅን ክርስቲያናዊ ሕይወት እንደሆነ ይቀጥላል በሚለው ነው የምንይዘው። ቅዱስ ጳውሎስ ይህን ቃል ተጠቅሞታል። አሁን ሰዎች በሚገልጹበት መንገድ ባይሆንም እሱ የተጠቀመው ግን ቅዱስ ጳውሎስ ተጠቅሞታል። በዚህ በቆሮንቶስ መልእክቱ ምዕራፍ 7 ላይ ስናይ አንዲት ሴት ባሏ በሕይወት ሳለ ለዛ ለጋብቻው በጋብቻው ቃል ኪዳን የታሰረች ናት ይላል። ባሏ ከሞተ ግን ከዛ ከቃል ኪዳኑ እስራት የተፈታች ናት ይላል። ግን እስር የሚለውን ዛሬ እኛ በምንጠቀምበት አረዳድ አይደለም የገለጸው። እዛ ውስጥ ያለውን የቃል ኪዳን ጽናት፣ ምን ያህል ቃል ኪዳኑ ከሞት በስተቀር ምንም ነገር ሊለየው የማይችል ጽኑ ቃል ኪዳን መሆኑን ለመግለጽ ነው ቅዱስ ጳውሎስ የተጠቀመበት። የኛ በቤተ ክርስቲያንም ይኸው ነው የሚታመነው። እንደውም ቤተ ክርስቲያን ብዙ ጊዜ ከአንድ ጊዜ በላይ የሆነውን ጋብቻ ብዙ አትደግፈውም። እንደው በተለያየ ምክንያት ሁለተኛን ጋብቻ እንደው አሁንም ከአቅም በላይ በሆነ ነገር ሶስተኛውን ጋብቻ ብትፈቅድም ከዛ በኋላ ግን ያለውን ዝሙት ነው ብላ ነው የምታስቀምጠው። በቃ አይቻልም ከዛ በኋላ። እና ዋናው ነገር ሰዎች እንደዛ እንዲሉ የሚያደርጋቸው አረዳዱ። አሁን ብዙ ጊዜ በጋብቻ ላይ ሲሆን ያው እንደምንሰማው በንግግሩም በዘፈኑም በምኑም እስር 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 የሚል ነገር ይበዛዋል እንጂ ብዙ ጊዜ የእኛን ፈቃድ የሚገድብ፣ የእኛን ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ጋር የሚጋጭ ፈቃዳችንን የሚገድብ ነገር ሁሉ እንደ እስር ነው የምንቆጥረው። ነፃነትን እንደ ማጣት ነው የምንቆጥረው። አሁን እስር የነፃነት ተቃራኒ ነው። ለዛ ደግሞ የሚያበቃን ምንድነው? ስለ ነፃነት ያለን አረዳድ። ነፃነትን ምን አድርገን የተረዳ ነው? ነፃነት ማለት የምትፈልገውን ነገር እንደፈለክ መፈጸም አይደለም። ነፃነት ማለት የሚገባውን ነገር በአግባቡ መፈጸም ነው፣ ወይም የሚገባውን ነገር በአግባቡ ለመፈጸም አለመገደብ ነው ነፃነት እንጂ ዝም ብለህ የፈለግከውን ነገር እንደፈለክ ማድረግ አይደለም። ነፃነት ማለት የሚገባውን ነገር ለማድረግ አለመገደብ። ስለዚህ ብዙ ጊዜ እኛ እግዚአብሔር በመጽሐፍ ቅዱስ የሚነግረን ነገር ሁለት ነገር ነው። ከዛ በላይ አድርግ አታድርግ፣ ሁንና አትሁን። ስለዚህ እግዚአብሔር አድርጉ ያለን ነገር አለ፣ ሁኑ ያለን ነገር አለ። ልክ እንደዛው ደግሞ በተቃራኒው አታድርጉ አትሁኑ ያለን። ስለዚህ አታድርጉና አትሁኑ ያለን ነገር ከኛ ፈቃድ ጋር ማይስማማ ሆኖ ስናገኘው፣ እኛ ማፈንገጥ ስንፈልግ እና ከዛ ከእግዚአብሔር ፈቃድ ጋር የሚጣረስ ነገር ውስጥ መግባት፣ ይሄ የስጋ ፈቃድ እንለዋል። ወይም ለክፉ ሕሊና በክፉ ሕሊና ውስጥ ሰጥሞ ራስን ባለመግዛት መኖር፣ ያ ሲሆን ነፃነቴ ተገደበ እንላለን። ለዛውም ደግሞ ነፃነታችን እንደሚገድብ የምናስበው የክርስትናን አስተምህሮ። ስለዚህ ነፃነት ራሱ አሁን በዚህ በምንኖርበት ዓለም አንዱ በአሁኑ ጊዜ ትርጓሜው የተዛባ ነገር ቢኖር ነፃነት የሚለው እና ብዙ ሰው ነፃ መሆን ይፈልጋል። ከምን ነፃ መሆን እንዳለበት ግን አያውቅም። ነፃነቱ ምን ድረስ እንደሆነ አያውቅም። ግን ስትጠይቀው ነፃነቴን አትንካ ይልሃል። ነፃ መሆን እፈልጋለሁ ይላል። ይሄ ነው ወይ ነፃነት ነው ጥያቄው። አንድ ሰው አሁንም ወደ ጋብቻው ስንመጣ አንድ ሰው እግዚአብሔር የፈጠረውን ስርዓት፣ እግዚአብሔር ያበጀውን ስርዓት መጣስ ነው ነፃነት ብሎ የሚጠራው፣ ወይም እግዚአብሔር ባስቀመጠው ስርዓት ውስጥ መኖርን ነው ነፃነትን ማጣት ብለን የምንቆጥረው። ስለዚህ ፈቃዴን እንደፈለግኩ ካልፈጸምኩ የሚለው ስሜት ነው ታስሬያለሁ የሚል ነገር የሚያመጣ። ነገር ግን አስቀድመህ ያ እኔ ፈቃዴን መፈጸም አለብኝ የምትለው ነገር ልክ እንዳልሆነ ከገባህ እኮ እንደውም ያንን ባለማድረግህ ነው ነፃነት የሚሰማህ። በተቃራኒው ይህንን ራሳቸውን መግዛት መለማመድ ስለሚከብዳቸው፣ ራስን የመግዛት ህይወትን መኖር ስለማይፈልጉ ትዳር የሚባለው ነገር እስራት ወደሚለው ይወስዱታል። ደግሞ እውነት ለመናገር ሰው በትዳር ውስጥ በፍቅር ካልታሰረ በመሐላ አይታሰር። ትዳር ውስጥ ሰው የሚታሰረው በፍቅር ነው። በፍቅር ካልታሰረ ስለማለ ይታሰራል ማለት አይደለም። አንዳንድ ጊዜ መጀመሪያ ስለ ጋብቻ ስለ ትዳር ጥርት ያለ እይታ ከሌለው ሰው፣ ግንዛቤው ከሌለው ሲገባ እንደዚህ ብሎ ቢያስብ አንፈርድበት። ስለዚህ እንዲህ አይነቱን አስተሳሰብ ለማጥራት አንዱ መሆን ያለበት ምንድነው? ቅድመ ጋብቻ ስለ ጋብቻ ምንነት፣ ስለ ትዳር ምንነት ጥንቅቅ አድርጎ ቤተክርስቲያን ለልጆቿ ማስተማር አለበት። በፍቅር ያልታሰረ ልብ እንዴት ነው በመሐላ የሚታሰረው? ትልቁ እኮ ማሰሪያ ፍቅር ነው። ክርስቶስ ቅድም ሳብራራ ለክርስቲያኖች ጋብቻ ትልቁ ማሳያችን ለኛ ምሳሌ አድርገን የምንወስደው የክርስቶስና የቤተ ክርስቲያንን ጋብቻ ነው። አይደለም እንዴ? ክርስቶስ ለቤተ ክርስቲያን በፍቅር ነው ራሱን የሰጠው። ቤተክርስቲያንም ከክርስቶስ ጋር የታሰረችው በፍቅር ነው። ስለዚህ ሰው መጀመሪያ ልቡ ላይ ላለው ፍቅር ካልታመነ እዚህ በሚያደርገው መሐላ ይታመናል ብለን አናስብም። ልቡ ውስጥ ያለው ፍቅር ለሚስቱ ላይ ያለው ፍቅር ካላሰረው፣ ለባሏ ያላት ፍቅር ካላሰራት መሐላ ያስራታል፣ መሐላ ያስረዋል ብለን አናስብም። አለማግባት በጣም በከባዱ ሁኔታ እንደ ትልቅ ችግር እየተቆጠረ ነው ያለው አለማግባት። እና የቤተሰብ ጫና ይኖራል፣ የጓደኞች ጫና ይኖራል፣ ብዙ ጫና ይፈጠርባቸዋል በሴቶችም በወንዶችም። ስለዚህ መቼ ነው መቼ ነው መቼ ነው የሚለው ጥያቄ መጀመሪያ ዙሪያህን ካሉ ሰዎች ይመጣል። ከዛ ያ ከገባ በኋላ አንተ ደግሞ በውስጥ መቼ ነው መቼ ነው የሚለው ነገር አንተን ራሱ ግፊት ውስጥ ይከታል። ስለዚህ ሳይዘጋጅ፣ በአይምሮ ሳይዘጋጅ፣ በፍቅር ሳይታሰር ዙሪያውን ላሉ ጥያቄዎች መልስ ለመስጠት ሲል ብቻ ይገባል። መቼ ነው ለሚለው ጥያቄ ይገባል። ስለዚህ መቼ ነው በሚለው ገብቷል። ስለዚህ ትዳር ውስጥም ሆኖ challenge ኦች ሲገጥሙት፣ ችግሮች ሲገጥሙት መጀመሪያ ጭንቅላት ውስጥ የሚመጣው መቼ ነው የሚል ጥያቄ፣ መቼ ነው ብሎ እንደገባ መቼ ነው መወጣው ከዚህ ብሎ እንጂ እንዴት ነው የምጋፈጠው፣ እንዴት ነው ይህንን ነገር ማልፈው የሚል ነገር አይደለም። ለዚህ ነው ቤተክርስቲያን ማዘጋጀት አለባት፣ ልጆቿን ማስተማር አለባት። በአሁኑ ጊዜ አስደንጋጭ ሆኗል። የፍቺ ሁኔታ አስደንጋጭ ሆኗል። ስለዚህ የግድ ሁሉ ሰው በፈሰሰበት መፍሰስ ግዴታ እማምንበትን ነው መኖር ያለብን። ስለዚህ አንዳንድ ጊዜ በቤተ ክርስቲያን የሚፈጸመውን ስርዓተ ጋብቻ፣ ተክሊሉን፣ ቁርባኑን፣ እነዚህን ነገሮች የእነዚህን ጉድለቶች ማሟያ አድርገን እንጠቀምበት። እውነት ለመናገር ትዳርን የመሰለ መልካም ነገር የለም። እግዚአብሔር በመጀመሪያ ለሰው ልጆች ከሰጣቸው ስጦታዎች መካከል ትዳር እግዚአብሔር ራሱ የመሰረተው ነገር ነው ትዳር። ስለዚህ ሰዎች መጀመሪያ በቤተ ክርስቲያን ደረጃ ቅድመ ጋብቻ ላይ ትምህርቱ ስለሌላቸው፣ ሁለተኛ ስለ ነፃነት ያላቸው ግንዛቤ ጤናማ ስላልሆነ፣ ሶስተኛ መጀመሪያውኑ በውስጣቸው ያለውን ጉድለት ለመሙላት ስለሚጠቀሙበት እስር ነው። አንደኛው ታስር ያለው የሚል ቅሬታ ሊያቀርብ ይችላል። መጀመሪያውኑ ግን በፍቅር የተሳሰሩ ልቦች ስለሌላ ማሰሪያ እንዴት ሊያወሩ ይችላሉ? ስለሌላ ማሰሪያ እንዴት ሊያስቡ ይችላሉ? የለም። ማሰሪያው የፍቅር ከሆነ መሐላው አይደለም በዋናነት የሚመጣው። በክፉ ጊዜ የሚሆን በችግር ጊዜ የተለያየ ነገር ሲገጥማቸው መጀመሪያ ትዝ የሚላቸው መካከላቸው ያለው ፍቅር ነው እንጂ ምለናል እኮ መሐላ ፈጽመናል እንዲህ የሚለው ነገር አይደለም። ክርስቶስ አካሉ እንደሆነች ሚስት ደግሞ የባል አካሉ ናት። ስለዚህ የሚኖሩት አሁን ይህንን ክርስቶሳዊ ሕይወት፣ ክርስቶስና ቤተክርስቲያን የሚኖሩትን ሕይወት ነው የሚኖሩት። ስለዚህ ባል ለሚስቱ ይጨነቃል፣ ባል ሚስቱን ይንከባከባል፣ ባል ለሚስቱ ራሱን አሳልፎ ይሰጣል። ሚስት ደግሞ በአካሏም በስሜቷም በመንፈሷም ለባሏ ትገዛለች፣ ትታዘዛለች። እኔ ይሄ ጎደለብኝ የማይል ከሆነ፣ ይሄ አልተደረገልኝም የማይል ከሆነ መታሰር የሚለው መንፈስ ከየት ይመጣል? በቤተ ክርስቲያን በተለያየ ሁኔታ ተከፋፍሎ ትምህርት መሰጠት ይኖርበታል። እንደየሰው ሁኔታ እንዳለበት ሁኔታ ተከፋፍሎ ትምህርት መሰጠት ይኖርበታል። የነፍስ አባቶች ለዚህ ነው አንዱ ጥቅማቸው፣ አንዱ የሚያገለግሉት አሁን ይህንን ነው አገልግሎታችን። የነፍስ አባት የዛ ቤተሰብ አንድ አባል ነው። ስለዚህ ችግር ሲደርስባቸው ብቻ ሳይሆን ባሉበትም ጊዜ ራሱን በጣም ለቤተሰቡ ቅርብ አድርጎ የማነጋገር እድሉ ካለ እዛ ቤተሰብ ውስጥ ያሉትም ባልና ሚስትም ሆኑ ልጆች ራሳቸውን ደግሞ በዛው ደረጃ አቅርበውና ግልጽ አድርገው የመናገር እድል ይኖራል። ገና ከመጀመሪያው ስንተጫጭ መንፈሳዊ ናት መንፈሳዊ ነው ይባልና ወደ ትዳር ይገባል። ግን ትዳር መንፈሳዊ ነገር ብቻ ነው ወይ ያለው? አይደለም። መንፈሳዊ ናት መንፈሳዊ ነው ተብሎ ከተገባ በኋላ ሌላ ችግር ይመጣል። ለምን ትዳር ከጾም ከጸሎት በተጨማሪ ሌሎች መወጣት ያለብን ኃላፊነቶች አሉ። አይደለም እንዴ? አካላዊ፣ አእምሮአዊ፣ ስነልቦናዊ፣ ስሜታዊ እንደገና ደግሞ ቤተሰባዊ ነገሮች አሉ ትዳር ውስጥ። ትልቁን ድርሻ ሊወጣ ይችላል። ለምን ችግሮችን ስንፈታ በመንፈሳዊ እይታ እንፈታለን። እዛው አካላዊ የሆኑ ነገሮች አሉ፣ ስሜታዊ የሆኑ ነገሮች አሉ፣ መሟላት ያለባቸው ስነ ልቦናዊ ነገሮች አሉ፣ ቤተሰባዊ የሆኑ ነገሮች አሉ። አውቀን ተረድተን ተገንዝበን ከገባን አስፈላጊ የሆነ እርዳታ ተደርጎ ከቤተ ክርስቲያን መምህራንም ይሁን ከኛ በፊት የተሻለ የትዳር ተሞክሮ ካላቸው ወንድሞችና እህቶች የተሻለ የትዳር ተሞክሮ የእውነት በቅንነት ከድካማቸውም ከጥንካሬያቸውም ሰው እንዲማር ከሚፈልጉ ሰዎች ከጠየቅን እስር የሚለው ነገር ወይም እስር የሚለው አስተሳሰብ እየደበዘዘ እየደበዘዘ እየጠፋ ይሄዳል ብዬ አስባለሁ። እንግዲህ እንደዛ።
አስተራ።